አጠቃላይ ግን ፋኖ ቀማኛ አይደለም፣ ዘራፊ አይደለም። በእውነት ያለ ስሙ ስም ባንሰጠው እላለሁ። በፌዴራል ደረጃ ዘራፊ ሟጣጭ ሲባል እኔ ይከብደኛል። ልጆቹን እናውቃቸዋለን። የዛም ሰው አይደሉም። በመካከል ሰርጎ ገቦች አሉ። መቼስ መከላከያው መካከል ያልተቀላቀለ አለ እንዴ? አለ እኮ ችግር። ግን መከላከያ አቋሙ ነው እንዴ? አይደለም። እና አንዳንድ ጊዜ በትልቁ ሰው በከፍተኛ አመራር ያለ ስማቸው ስም ሲሰጥ የበለጠ እያራቅናቸው እየሸሹን አውሬ እየሆኑ ነው የሚሄዱት። እና እንደው የምንሰጣቸው ስም ከግብራቸው ጋር አብሮ የሚሄድ ቢሆን እላለሁ። ተሳስቼም ከሆነ ገምግሙት። እና አንዳንድ ጊዜ እኔ አላምንበትም የሚባለው፣ ምክንያቱም ዘራፊ ሆነው ቢሆን ኖሮ ብዙ ባንኮች በእጃቸው ነበሩ። ብዙ ተቋማት እጃቸው ውስጥ የገቡበት ቀን ብዙ ነበረ። እንደዛ ግን አላደረጉብንም፣ አልጨከኑብንም። ስህተቶች ይኖራሉ፣ የወል ግን አይ
ይህ የብፁዕ አቡነ ኤርሚያስ ምስክርነት ከወራት በፊት ላሊበላ ላይ በተደረገ ስብሰባ ላይ የተሰጠ ምስክርነት ነው። አቡነ ኤርሚያስ ህወሓት ወልዲያና አካባቢዋን ለወራት በተቆጣጠረበት ሰዓት ሕዝቡን አስተባብረው አስቸጋሪውን ወቅት ያሳለፉ ብርቱ አባት ናቸው። እኚህ አባት የጦርነት ጣጣው አሁንም ከደጃቸው ሳይርቅ በፋኖና መከላከያው መካከል የሚደረገው ውጊያ አንገታቸውን አስደፍቶ ንግግራቸውን አስተንትኖ ለብዙ ቅያሜ ዳርጓቸው ነበረ። እርሳቸው ግን እውነት ያሉትን ከመመስከር የገባቸውን ከማስረዳት ቦዝነው አያውቁም። እናም በዚህ መርሃቸው መሰረት ነው ይህንን ስለ ፋኖ የተደረገ ምስክርነት የሰጡት። ፋኖ ሌባ አይደለም የሚል ሕያው ምስክርነት። እንዲህ በሃይማኖት አባቶች ሳይቀር የሚመሰከርለት የፋኖ የሥነ ምግባር ከሰሞኑ በተማረኩ የመንግስት ወታደሮች ላይም ታይቶ ብዙዎችን አጃይብ ሲያሰኝ ነው የሰነበተው። ታዲያ በጨዋነት እንብዛም የማይታሙት በጀግንነትም የማይጠረጠሩት ፋኖች የጦርነት ስልት እንዴት አልገባቸው አለ፣ ያለ ውጊያ ከተማ መቆጣጠርን እንዴት ፈቀዱ የሚል ጥያቄ ደግሞ በጎን በኩል እየተነሳባቸው ነው። ከሰሞኑ ጎንደርና አካባቢዋ ላይ የነበረው ውጥረትና የተሰሙት መረጃዎች ናቸው አስተያየት ሰጪዎቹን እንዲህ እንዲሉ ያስገደዷቸው። በአማራ ክልል ካሉ ከተሞች አንዷ በሆነችው ጎንደር ከተማና ዙሪያዋ ከሰሞኑ አዲስ ግጭት መቀስቀሱን ሁላችንም የሰማን ያስተዋልነው ነው። እንደ ነዋሪዎች አስተያየት ከመስከረም 6 ቀን 2017 ዓ.ም ከሰዓት በኋላ ጀምሮ ነው በከተማዋ ከባድ የተኩስ ድምፅ ይሰማ የጀመረው። ሸዋ ዳቦ ወይንም ቀበሌ 18 ተብሎ በሚጠራው አካባቢ የተጀመረው ይህ የተኩስ ድምፅ ቀስ በቀስ ወደ ሌሎች የከተማዋ አካባቢዎችም ተስፋፍቶ አይሎ ተስተውሎ ነበረ። ለደህንነታቸው በመስጋት አንድ ስማቸው እንዳይጠቀስ የፈለጉ የከተማዋ ነዋሪ እንዳሉት ከሆነ ወደ አመሻሽ ላይ አልፎ አልፎ ይሰማ ነበረ። ከንጋቱ 12 ሰዓት በኋላ ግን ተኩሱ እየጨመረ መጥቷል ብለዋል። የተኩሱ ልውውጡ በማንና ማን መካከል ነው በሚል ለቀረበላቸው ጥያቄም ያው የተለመደው በመከላከያ፣ ልዩ ኃይል፣ ሚሊሻና ፋኖ መካከል ነው ሲሉም ተደምጠዋል። የተኩሱ ልውውጡ በቀላልና ከባድ የጦር መሳሪያ የታገዘ መሆኑን የሚናገሩት እኚህ አስተያየት ሰጪ የሚተኮሰው መሳሪያ ድምፅ ከምሳ ሰዓት በኋላ መቀነስ አሳይቷል ብለዋል። ቀበሌ 03 ተብሎ በሚጠራው አካባቢ በመኖሪያ ቤት ላይ ከባድ መሳሪያ ማረፉን ተከትሎ ቤት ውስጥ የነበሩ ሕፃናትን ጨምሮ የአንድ ቤተሰብ አባላት መጎዳታቸውን ሰምቻለሁ ሲሉም ተናግረዋል። እኚህ አስተያየት ሰጪ በተባራሪ ጥይት ላለመመታት የከተማዋ ነዋሪዎች በየቤታቸው እንዳሉ የተናገሩት እኚህ አስተያየት ሰጪ በተለይም በከተማዋ ዙሪያ ባሉ አካባቢዎች የትራንስፖርት እንቅስቃሴ መቆሙን፣ ባንኮችን ጨምሮ አገልግሎት ሰጪ ተቋማት መዘጋታቸውንም ጠቅሰዋል። ሌላኛው የአራዳ አካባቢ ነዋሪ በበኩላቸው ከምሽት ጀምሮ አንገርብ፣ ደፈጮና ሌሎች የከተማዋ መግቢያና መውጫ አካባቢዎች ላይ የተኩስ ድምፅ መሰማቱን ተከትሎ ነዋሪዎች በየቤታቸው እንደቆዩ ተናግረው እኔ ባለሁበት አካባቢ ግን የተኩስ ልውውጥ አልሰማሁም፣ ትራንስፖርትም አልፎ አልፎ አለ፣ አምቡላንሶች ግን ለየት ባለ መንገድ በብዛት ሲመላለሱ አይቻለው ሲሉ ተናግረዋል። ከምሳ ሰዓት ጀምሮ የተኩስ ድምፅ እየሰሙ እንዳልሆነ፣ የተወሰኑትም ተዘግተው የነበሩ የንግድ ቤቶች እየተከፈቱ መሆኑን እኚሁ አስተያየት ሰጪም አክለዋል።
ይህን ውጊያ ተከትሎ ነው እንግዲህ ፋኖ የጎንደር ከተማን ተቆጣጠረ፣ ደባርቅን ሙሉ በሙሉ ያዘ የሚሉ መረጃዎች በተከታታይ ሲወጡ የነበሩት። ነገር ግን የፋኖ ተዋጊዎች ተቆጣጠሯቸው በተባሉ ቦታዎች ላይ ለረዥም ጊዜ እንዳልቆዩም እየተነገረ ነው። በአማራ ክልል በሰሜን ጎንደር ዞን ደባርቅ በፋኖ ኃይሎችና በመንግስት የጸጥታ ኃይሎች በተደረገው በዚህ ውጊያ በርካታ ሰዎች መሞታቸውን የአካባቢው ባለስልጣናት ጭምር አስታውቀዋል። በሰሜን ጎንደር ዞን ደባርቅ ከተማ በመንግስትና በፋኖ ኃይሎች መካከል ከትናንት በስቲያ ጀምሮ በነበረው ግጭት ወደ ደባርቅ አጠቃላይ ሆስፒታል ቆስለው ከገቡት ውስጥ ሁለት ሰዎች ሲሞቱ የ3 ዓመት ሕፃንን ጨምሮ 28 ሰዎች መቁሰላቸውን የሆስፒታሉ ስራ አስኪያጅ አስታውቀዋል። ስራ አስኪያጁ አቶ አላምላክ ሲናገሩ ከሟቾቹ ውስጥ አንድ ታጣቂና አንድ ሲቪል ናቸው ብለዋል። ወደ ሆስፒታል ሳይደርሱ የሕፃኑን አባት ጨምሮ ከ7 በላይ ሰዎች መሞታቸውንም አክለው ገልጸዋል። የሆስፒታሉ ስራ አስኪያጅና ሌሎች ነዋሪዎች ተከታዩን መረጃ እንዲህ ሲሉ ነበር የሰጡት።
ከሰዓት ነው ብዙ ቁስለኞች የገቡት። ብዙዎቹ ሲቪል ናቸው፣ ህጻናትን ጨምሮ almost ከ30 ያላነሱ ቁስለኞች አሉ። ከኛ ደርሰው የሞቱ ሁለት ናቸው። አንድ ሲቪል እና አንድ ታጣቂ። ሰው በብዛት በጥይት ተመትተው የገቡ ናቸው ሁሉ። አንድ ቤተ ክርስቲያን ብቻ ዛሬ ከትላንት ጀምሮ የቀብር ስነ ስርዓት ነበር። በርከት ያሉ ናቸው የሞቱት። እኔ የማውቀውን አሁን ሚካኤል ጠዋት ስድስት አስከሬን ሲቀበር አይቻለሁ። አሁን አረጋዊ ቤተ ክርስቲያን ትላንት አንድ ሲቪል ከልጁ ጋር ተመትቶ ልጅየው በአጋጣሚ ከኛ ኦፐሬሽን ተሰርቶለት ተኝቶ ነው ያለው። አባትየው ትላንት አሁን አረጋዊ ቤተ ክርስቲያን ተቀብረዋል። ትክክለኛ መረጃ ካለ እንኳ ሰባት ሰዎች ተቀብረዋል ማለት ነው። ከኞቹ ጋር 9 ከገቡት ጋር ማለት ነው።
ረፈደ በኋላ ሰውን በየቦታው ተበትኖ ነበር። እኔ እንደምታ መከላከያና ፋኖ ማለት ነው የመጡት። ይሄ ፋኖዎቹ ከ7 ሰዓት ግን ቆይተው 7 ሰዓት ድረስ አጠቃላይ እኔ በአይኔ ያየኋቸው ስምንት ሞተዋል። አንዲት ሴት ልጇን ልታነሳ ተመታች። ቤትም ተመቷሉ። ሰው ተመቷል። አልታወቀም ገና። አሁን ሰው ሰርቶ በየቤቱ ሆኖ ነው እንጂ ገና ያልተገለጠ አለ ገና። በመቶ እኔ በአይኔ ያየኋቸው ንጹህ ተወላጅ እዛው አካባቢ ወጣቶች ናቸው።
ዛሬ ግና ቤተክርስቲያን ማርያም ቤተክርስቲያን ላይ ሁለት ሰው ቀብረናል። ኪዳነ ምሕረት ሁለት ንጹሐን ማለት ናቸው። ከአራቱ ነበረ ከኪዳነ ምሕረቶች እና ከማርያም ገድል ላይ ከዛ ነበርኩ ከሁለቱ።
በአማራ ክልል ማዕከላዊ ጎንደር በነበረው የተኩስ ልውውጥ የሰዎች እንቅስቃሴ ዛሬ ላይ በመጠኑ ቢኖርም ባንኮች አልተከፈቱም፣ የትራንስፖርት አገልግሎቱም እምብዛም ነው። አልፎ አልፎ ባጃጆች ከመታየታቸው ውጪ። በዚሁ በሰሞኑ ውጊያ አንድ እስራኤላዊም ስለመሞቱ ተሰምቷል። በአካባቢው ያሉ ነዋሪዎች እንደሚሉት ከሆነ ሁኔታው በጣም ይረብሻል። የፋኖ ኃይሎች ትናንት ማታ ላይ መውጣታቸውን ተከትሎ አሁን ላይ ተኩስ ቆሟል ሲሉ የጎንደር ከተማ ነዋሪዎች ተናግረዋል። ይህንን ከተማን ቶሎ ይዞ ቶሎ የመልቀቅ ሁኔታ ነው እንግዲህ ሲሳይ አጌና አንስቶ የፋኖ አመራሮች የጦርነት ስልት አያውቁም እንዴ ብሎ የጠየቀው።
ዝም ብሎ ሰተት ብሎ ሲገቡ ከዛ በስተጀርባ የሆነ ነገር አለ ብሎ ማንም ሰው እንዴት አይጠረጥርም? ወይ ደግሞ ለሆነ ነገር መንግስት ሰራዊቱን የሳበበት ምክንያት ምንድን ነው ብሎ ነው የሚጠይቀው ማንም ሰው። ዝም ብሎ ከተማ ሲለቀቅ እንዴት ሰው ዘው ዘው ብሎ ይገባል? ትንሽ ወታደር የተኩሳሉ የሚል ቡድን እንዴት ወታደራዊ ግንዛቤ ትንሽ አይኖረውም? ያው ሰተት ብለው ገቡ። መጨረሻ ላይ መውጫ ጠፋ ነው የተባለው። ደባርቅ ተያዘ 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 ተብሎ ትዊተርና ምናምን ላይ የሞላው ነገር አሁን መልሶ አንዳንዶቹ ያጠፉትም ይመስለኛል።
እንዲህ ባለ ከተማን የመያዝና የመልቀቅ ወቅታዊ እንቅስቃሴ ላይ የሚገኘው ፋኖ በአራቱም አውራጃዎች እየተንቀሳቀሰ መሆኑ ይታወቃል። ከእነዚህ አራት አውራጃዎች መካከል አንዱ ደግሞ ዘመነ ካሴና አስረስ ማረ የሚገኙበት የጎጃም ፋኖ አንዱ ነው። ይህ የፋኖ አደረጃጀት በሌሎች ቦታዎች ካሉ ለምሳሌ ከወሎው ምሬ ወዳጆ ጋር ጥሩ ግንኙነት ያለው ሲሆን በአንጻሩ ከእስክንድር ነጋ ጋር በአመራር ምርጫ የተነሳ ልዩነቶች እንዳሉት ይታወቃል። ይህ ልዩነት ከምን እንደመጣ ሀሳባቸውን እንዲሰጡ የተጠየቁት አቶ ጣሂር መሐመድ የአብን ችግር ነው ፋኖንም የገጠመው ብለው ማነጻጸሪያ ሰርተዋል።
ጉዳይ ብዙ እንደማይመለከተው ሰው መሰል ፋኖ ወደ አንድ የህዝብ ሰንሰለት ይምጣ ምል እንደማይወልቅ ስል እኔ ያለው አካሄድ ያዋጣል፣ በዛ መንገድ መሄድ አለበት ብለው ከሚያምኑ ሰዎች ስላልሆንኩኝ፣ ግን አጠቃላይ ለትግል የወጡ ሰዎች የህዝብ ሰንሰለቱን ወደ አንድ ለማምጣት ሲያደርጉ የነበሩት ጥረት ላይ በተመሳሳይ መረጃዎች ሚዲያ monitor ሳደርግ እኛ አብን ላይ face ያደረገን problem ነው እነሱንም face ያደረጋቸው። ጠቅላላ ጉባኤ ተደርጎ እኔ ሊቀመንበር ካልሆንኩ ይህን ጉባኤ አፈርሰዋለሁ የሚልን አካል እኛም ውስጥ ነበር። አሁን በዚህ በፋኖዎችም ሲሰበሰቡ ሄደው ተመራርጠው ምናምን ሲል ይኸኛውን ምርጫ ነው ያልቀበለውም የሚል እምልህ እንደ observer ሁሉ ስመለከተው ትናንት የነበረው እንቅፋት፣ ትናንት የነበረው ችግር ነው ተመልሶ ዛሬም እየመጣ።
በዚህ አመራር ጦርነት መሃል እኔ ካልመራሁ ይላል የሚል ጥይት ከአብኑ ጣሂር የተተኮሰበት ዘመነ ካሴ ግን 2017 የእኛ ዓመት ነው እያለ ነው። አሮጌ ዓመት አልፎ አዲስ ዓመት በመጣ ቁጥር ሁሉም ሰው የየራሱን ምኞት መመኘቱ፣ ይበጀኛል ያለውን ማቀዱ የሚጠበቅ ነው። በዚሁ አግባብ መሰረት ነው እንግዲህ ፋኖ ዘመነ ካሴ 2017 የእኛ ዓመት ነው ለማለት የደፈረው። ዘመነ ከዚህም በተጨማሪ መንግስት እኛን ለመከፋፈል የመጨረሻውን አማራጭ እየተጠቀመ ነው ሲልም መልእክት አስተላልፏል።
ጠላቶቻችን አድክመናቸዋል። በግንባራቸውም ጥለን፣ አንጋለንም ጥለን፣ ረግጠናቸውም፣ ቀጥቅጠናቸውም፣ ገለናቸውም አድክመናቸዋል። አሁን የመጨረሻ የሚሉትን አንድ አደገኛ ግን እንደዚህ በፊቱ በብቃትና በጥበብ የምናልፈው ካርድ መምዘዝ ጀምሯል። ያን የተስፋ መቁረጥ የመጨረሻ እርምጃ አሁን መውሰድ ሊጀምሩ የተዘጋጁ ነውና እንደዚህ በፊቱ ሁሉ ፊት ለፊት ተጋፍጠን ድል ለማድረግ መዘጋጀት መቻል ይኖርብናል። አማራ ክልል የሚባል አለ፣ ወያኔ የፈጠረው በረት። የአማራ ሀገሩ ኢትዮጵያ ነው እንጂ እቺ የበሬ ግንባር የምታክል ቦታው አይደለችም የአማራ መሬት። ይህንኑ ክልል ልክ ደቡብ ኢትዮጵያ ላይ እንዳደረጉት ወደ ተለያየ ክልል ለመሸንሸን ስራ ጀምረዋል። ምናልባት እዚህ አካባቢ ሊጀምሩት ይመጡ ይሆናል። አስረስ እንዳለው የዚህ ቀጠና ትግል አንድ ያልተነገረ ትልቅ ድል አለው። ያ ድል ሰው ሳያውቀው ተፋልማችሁ፣ ሰው ሳይረዳላችሁ ታግላችሁ፣ ጎበዝ ሳትባሉ ያሸነፋችሁት አንድ ግንባር ነበር፣ አንድ ጠላት ነበር። ያን ያገው ሸንጎ ፕሮጀክት እንደገና አስቦ መጣው። አዊን ክልል እናደርጋለን፣ ጎንደርን ክልል እናደርጋለን፣ ጎጃምን ክልል እናደርጋለን፣ ወሎን ከምናምን ክልል እናደርጋለን። ክሩን መተርተር ሊጀምሩ ዝግጅት ላይ ነው ያለው። Already የወሰኑት ነገርም አለ። ይህን በፍጹም በፍጹም አንፈቅድም። አማራ ሰሜን የለውም፣ አማራ ደቡብም የለውም፣ አማራ ምስራቅ ምዕራብ የለውም። አማራ አማራ ነው። ጅጅጋ ያለውም አማራ አማራ ነው። ጎንደር ያለውም አማራ አማራ ነው። ጅማ፣ ወለጋ፣ አዲስ አበባ ያለውም አማራ አማራ ነው። ማን የጎበረበት ማን የጠገበ ነው መጥቶ እኛን ከምናምን ክልል ሊሸነሽን የሚሞክር? 2017 የፋኖ አመት ነው። ይህ የኛ አመት ነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ በቀለሙ በልኩ እንመራዋለን። በልኩ ለዛ ሁላችንም እንዘጋጅ። የአብርሃም አምላክ ሁላችሁንም የሚጠብቅ። አመሰግናለሁ።
ዘመነ ካሴ እንዲህ በተስፋ ለሚጠብቀው አዲስ ዓመት የቱንም ያክል ዝግጅት ቢያደርግ ግን ከመንግስት ኃይሎች በፊት ቀድሞ ችግር የሚሆንበት የቀድሞ የትግል አጋሩ እስክንድር ነጋ እንደሆነ ነው ብዙዎች የሚናገሩት። ያ ብዕር ጌጡ፣ ያ የሰብአዊ መብት ተሟጋቹ፣ ያ የብርታት ምልክቱ እስክንድር ነጋ አሁን እንዲህ ባለው ሁኔታ ውስጥ ስሙ ሲጠራ መስማት የብዙ አድናቂዎቹን ልብ የሚያደማ ይመስላል። እስክንድርን በአፍቃሪ ነዋይነት ማን ጠርጥሮት ያውቃል? የቀድሞ ባልደረባው ጋዜጠኛ ወግደረስ እንደሚናገረው ከሆነ እስክንድር ነጋ አንዴ የአማራ ሕዝባዊ ኃይል ሌላ ጊዜ ሰራዊት እያለ ፋኖን ማደራጀት ያስፈለገው ሌሎቹን አደረጃጀቶች ከገንዘብ አሰባሰብ ጋር በተገናኘ ጉዳይ ሊያምናቸው ስላልቻለ ነው። ለሕዝብ ጥቅም ሊታገል ጫካ የተሰበሰበን ቡድን የምድሩ ጌታ ገንዘብ እንዲህ ተጫወተበት። የአሜሪካ ኑሮን ንቆ የሞቀ ቤትን ሚስትና ልጁን ባህር ማዶ አስቀምጦ ነገ ለሚያለማት ኢትዮጵያ መነሻውን ከአማራ አድርጎ ሊታገል ምሽግ የያዘው እስክንድር ነጋ ዘመነ ካሴን በገንዘብ አያያዝ ጠርጥሮ፣ እርሱም በፊናው በከፋፋይነት ተጠርጥሮ ከመንግስት ጋር ካለው ትግል ይልቅ የእርስ በርስ ትግላቸው አይሎ ይኸው በየጫካው ስም ሲጠፋፉ ይውላሉ።